ፌስቡክ ተለቅቶ ነበር።
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحلال وشارع الحرام والحلال، حمدا لمن أرسل خير مرسل بخير الملل. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى. فالالتجاء لواحد فلا ملك يلاذ به ولا من أرسل، ما لي سوى رب السماوات العلى فهو المرجى في الشدائد والبلى. الحمد لله الله سبحانه وتعالى በፈድሉ በተውፊቁ ሙስሊም አድርጎን አልሐምዱሊላህ ረቢል ዓለሚን። የሱን የአላህን ስብሓንሁ ወተዓላ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑሁ እንዳለው አላህ የሱን መንገድ ከሚከተሉት አላህ ስብሓንሁ ወተዓላ ይከትበንና ይሄው እንደምትመለከቱት እንደተለመደው በአቂዳ ዙሪያ አንዳንድ ነጥቦችን በመመልከት ላይ ነን ያለነው። አላህ ስብሓንሁ ወተዓላ ተናጋሪውንም ሰሚውንም የሚጠቀሙበት አላህ ስብሓንሁ ወተዓላ ያድርገን። እንግዲህ ወንድሞቼና እህቶቼ በተለይ የዛሬው አርዕስት እጅግ በጣም አንገብጋቢ በመሆኑ ቶሎ ቶሎ share አድርጉ። ምክንያቱም ሰሞኑን በአንዳንድ mass ሚዲያዎች ላይ እየተመለከትን ያለነው ነገር እጅግ በጣም የሚዘገንን ከአንዳንድ አሉ ከሚባሉ ሰዎች እየሰማ ነው ያለ ነገር እጅግ በጣም የሚያሳዝንና የሚዘገንን በመሆኑ፣ እንዲሁም ደግሞ ይሄ ነገር በአሁኑ ጊዜ እየተራገበ በመሆኑ እነ እገሌ ትንቢት የተናገሩት ትንቢት ደረሰ እየተባለ ስለሆነ እኛ ደግሞ ይሄ ትንቢት ትክክለኛ ነው ወይንስ ትክክለኛ አይደለም? ማን ነው ትንቢት የመናገር ፈቃድ ያለው? ማን ነው ደግሞ ያለመናገር መብት የሌለው የሚለውንና ሌሎቹንም ከዑለማዎች ከራሴ አይደለም ከዑለማዎች አባባል ከኪታብና ከአላህ ስብሓነሁ ወተዓላ ቁርአንና ከሱና በማስደገፍ ኢንሻአላህ ይሄንን ነገር በመጠኑ ቢሆን ሰፋ አድርገን እንመለከተዋለን። አላህ ስብሓነሁ ወተዓላ ይወፍቀን። እናም ወንድሞቼ ዲናችን አልሐምዱሊላህ ግልጽና ግልጽ የሆነ ዲን ነው። አላህ ስብሓነሁ ወተዓላ በእውነት ከሚከተሉት ያድርገንና እንደሚታወቀው አልሐምዱሊላህ በየዘመኑ በየሀገሩ ዑለማዎች አሉ። ከነሱ ትክክለኛውን እውቀት መቅሰም ያስፈልገናል፣ ግድ ይለናል። ያለበለዚያ ቀጥተኛውን መንገድ ሳይሆን የምንከተለው ጠማማውንና ከቀጥተኛው መንገድ የሚያርቀውን ሊሆን ይችላልና አላህ ስብሓነሁ ወተዓላ ሰላም ይበለን፣ አላህ ነጃህ ይበለንና እንግዲህ ወንድሞቼና እህቶቼ አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና እንደተመለከትነው ትናንትና ባጭሩ፣ ነገር ግን ዛሬው ኢንሻአላህ በሰፊው እንመለከታለን 27 ላይ ያለውም ማለት ነው። በትንቢተኞችና የወደፊትን የመተንበይ ችሎታ አለን በማለት በሚተነብዩት ሰዎችና በሚናገሩት ነገር ማመን እንችላለን ይላል ጥያቄ። ጥያቄው ምን ማለት ነው? በአጠቃላይ ስንመለከተው አንድ ሰው ትንቢትን መናገር ይችላል ወይ? ትንቢት ማለት ምን ማለት ነው? ትንቢት ማለት ወደፊት የሚመጣ ነገር መናገር ማለት ነው። እገሌ ተነበየ ከተባለ ወደፊት የሚመጣውን ነገር ተናገረ እንላለን። ገይብ ነው። ወደፊት የሚመጣ ነገር ለኛ ግልጽ ነው ወይስ ድብቅ ነገር ነው? ድብቅ ነገር ነው። ለኛ ድብቅ ነገር ነው። ነገር ግን አንዳንድ ወልይ ነው የሚባሉ ሰዎች፣ ወልዮች ናቸው የሚባሉ ሰዎች፣ ወይ ደግሞ ዓሊሞች ናቸው ሊባሉ የሚችሉ ሰዎች እገሌ እኮ ትንቢት ተናግሮ እሱ የተናገረው ትንቢት ደረሰ ይባላል። በአንዳንድ ሀገሮች በብዛት በጣም ተለክፈውበታል። ነገር ግን ይሄው በሀገራችንም ይሄ ነገር እየሰማን ያለ ነው ማለት ነው። ሼህ እገሌ እንደዚህ ብለዋል፣ እንደዚህ ያሉት በዚህ ዘመን በዛ ዘመን፣ እንደውም መጽሐፍቶች እስከ መጻፍና በዚህ ዙሪያ ሰፋ ተብሎ እንዲታይ የመደረግ ሁኔታ ላይ ነው ያለ ነው። እናም ታዲያ ይሄ ነገር ትክክል ነው ወይ? በአህል ሱነቲ ወልጀማዓ በነቢይ ሰለላሁ ዐለይሂ ወሰለም እና በሰሓባ ፈለግ ተከታዮች ዘንድ ይሄ ነገር እንዴት ይታያል? ትክክል ነው ወይንስ ትክክል አይደለም? ማን ነው ገይብን የሚያውቀው? ወደፊት የሚመጣውን ነገር የሚያውቀው ማን ነው? ማን ነው ደግሞ አላህ ስብሓነሁ ወተዓላ ሊያሳውቀው የሚችለው? ይህንንና የመሰሉትን ከዑለማዎች በቀጥታ አባባል እንመለከታለን ማለት ነው። እብን ዑሰይሚን ረሕመቱላሂ ዐለይህ ተጠይቀው እንዲህ ብለው መልሰዋል። እንግዲህ ከሰውም ከጅንም የሆነውን እንመለከታለን ማለት ምን ተብለው ተጠየቁ? እብን ዑሰይሚን ረሕመቱላሂ ዐለይህ في مجموع الفتاوى مجلد الأول سؤال رقم 115 ምን ይላል ጥያቄው? هل الجن يعلمون الغيب፣ ጅኖች የወደፊትን ነገር ያውቃሉ ወይ፣ መተንበይ ይችላሉ ወይ ተብለው ተጠየቁ እብን ዑሰይሚን ረሕመቱላሂ ዐለይህ። ነገር ግን ከዛ በፊት እዚህ ኪታባችን ላይ ያለውን እናጠናቅ። በምን ይላል? በትንቢተኞችና የወደፊትን የመተንበይ ችሎታ አለን በማለት በሚተነብዩት ሰዎችና በሚናገሩት ማመን እንችላለን ተብሎ ሲጠየቅ በእነሱ ሆነ በሚናገሩት ነገር ማመን አንችልም። ምክንያቱም የአልገይብ ሚስጥርን የማወቅ ችሎታ ከአላህ በስተቀር ማንም አይኖረውምና ይላል። ቁርአን ውስጥ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ አልገይበ ኢለላህ ወማ የሽዑሩነ አያነ ዩብዓቱን። በሰማያትና በምድር ያለውን ሁሉ ሩቅን ሚስጥርን አያውቁም፣ ግን አላህ ያውቀዋል፣ መቼ እንደሚቀሰቀሱም አያውቁም በላቸው ይላል አላህ ስብሓነሁ ወተዓላ በሱረቱ ነምል። በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ وقال صلى الله عليه وسلم من أتى عرافا أو كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم رواه أحمد። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዋቂ ነኝ ባይ ወይንም ከጠንቋይ ዘንድ መጥቶ የጠየቀና የተነገረውንም እውነት ብሎ የተቀበለ በእርግጥም በሙሐመድ ሰለላሁ ዐለይሂ ወሰለም ላይ በወረደው ቁርአን ክዷል ሲሉ ተናግረዋል ኢማም አሕመድ በዘገቡት ሐዲስ። እስቲ እብን ዑሰይሚን ረሕመቱላሂ ዐለይሂ ተጠይቀው የመለሱትን መልስ እንመልከት። ምን ይላል? هل الجن يعلمون الغيب፣ ጅኖች ገይብን ያውቃሉ ወይ፣ ወደፊት የሚመጣውን መተንበይ ይችላሉ ወይ የሚለውን ጥያቄ الجن لا يعلمون الغيب፣ ጅኖች ፈጽሞ ገይብ ወይ ደግሞ ወደፊት የሚመጣውን ነገር ሚስጥር፣ ወደፊት የሚመጣውን ድብቁን ነገር ሊያውቁ አይችሉም ይላል። ምን ይላል አላህ ስብሓነሁ ወተዓላ? قل لا يعلم من في السماوات والأرض الغيب إلا الله وقرأ قوله تعالى فلما قضينا عليه الموت ما دلهم على موته إلا دابة الأرض تأكل من سأته فلما خر تبينت الجن أن لو كانوا يعلمون الغيب ما لبثوا في العذاب المهين ይላል አላህ ጀለ ፊ ዑላህ። ምን ይላል አላህ ስብሓነሁ ወተዓላ? ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ አልገይበ ኢለላህ፣ በሰማያትና በምድርም ያለው ሁሉ ሩቅ ምስጢርን አያውቅም፣ ገይብን አያውቅም፣ አላህ ግን ያውቀዋል። ከአላህ ስብሓነሁ ወተዓላ ውጭ ገይብን የሚያውቅ የለም። እንዲሁም ደግሞ ፈለማ ቀደይና ዐለይሂ ልመውት፣ ሱለይማን አላህ ስብሓነሁ ወተዓላ ብዙ ነገሮችን ሰጥቶታል። ጅኖችን ያዝ ነበረ፣ እንደፈለገው ያዛቸው ነበር። ሱብሓነላህ። አላህ ለተለያዩ ነቢዮች የተለያዩ ሙዕጂዛዎችን ይሰጣቸዋል። ነቢይላህ ሱለይማን የጉንዳንን ቋንቋ ያውቃል፣ ይሰማል። ሱብሓነላህ። እንዲሁም ደግሞ ከተሰጠው ልዩ ነገር ውስጥ ጅኖችን እንደፈለገው ማዘዙ ነው። ጅኖችን እኛ ልናያቸው አንችልም። ሱለይማን ግን ዓለይሂ ሰላም እንደፈለገው ያዛቸው ነበር። ሆኖም ግን እሱ እንደዛ ያዘዛቸው እንደፈለገው ያዛቸው ነበረ። እናም ፈለማ ቀደይና ዐለይሂ ልመውት፣ ነቢይላህ ሱለይማን አላህ ስብሓነሁ ወተዓላ ሞትን በሱ ላይ ባወረደ ጊዜ አንዳንድ ዑለማዎች እንደሚሉት እንግዲህ እንዲህ ተደግፎ ይከታተላቸው ነበር፣ የሚሰሩትን ስራ ያሰራቸው ነበር። በሆነ ከዘራ ወይ ደግሞ ዱላ ላይ ተደግፎ ያያቸው ነበር፣ ይከታተላቸው ነበር።
ما دلهم على موته እሱም ደግሞ እንደዛው እንዳለ አላህ ሩሁን ወሰደ፣ ህይወቱ አለፈች። እናም እንደዛ ህይወቱ ባለፈች ጊዜ እነዛ ጅኖች እሱ የሚያያ ሞቷል፣ እሱ የሚያያቸው መስሏቸው እንደዛው ስራቸውን ተግተው ይሰሩ ነበር። ገይብ ቢያውቁ ኖሮ ምን ያውቁ ነበር? መሞቱን ባወቁ ነበረ። ነገር ግን ገይብን አያውቁም ጅኖች። እናም አላህ ምን አለ? فلما قضينا عليه الموت ما دلهم على موته إلا دابة الأرض تأكل من سأته። እሱ የተደገፈበትን ያንን ዱላ ወይ ከዘራ የመሬት ትል እቺ ምን ነጯን ጉንዳን በልታው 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 የተደገፈበትን ከዘራ ወይ ደግሞ ዱላ ተበልቶ ሲያልቅ ወደቀ። ነቢይላህ ሱለይማን ዓለይሂ ሰላም በዚያን ጊዜ فلما خر تبينت الجن أن لو كانوا يعلمون الغيب ما لبثوا في العذاب المهين። እንደዛ እጅግ በሚያሰቀቅ ልዩ በሆነ ሁኔታ ሲያሰራቸው ነበረ። ነገር ግን ገይብ ቢያውቁ እሱ መሞቱን ባወቁ ነበረ። እሱ እስኪወድቅ ድረስ ፈጽሞ አላወቁም ማለት ነው። እንዲህ ይላሉ እብን ዑተይሚን ረሕመቱላህ ዐለይህ ሁለተኛውን ደሊል ሲያስቀምጡ ማለት ነው። ምን ይላሉ በመቀጠል? መን ደዓ ዒልመ አልገይብ ፈሁወ ካፊር። የወደፊትን ነገር ገይብን አውቃለሁ ያለ ሰው ካፊር ነው ይላሉ። ወመን ሰደቀ መን የደዒ ዒልመ አልገይብ ፈኢነሁ ካፊሩን አይደን። እንደገና ደግሞ እዚህ ጋ ነው እንግዲህ ችግሩ ያለው። አብዛኛውን ሰው የሚመለከተው እዚህ ጋ ያለው ነገር፣ እዚህ ጋ ያለውን ነገር አብዛኛዎቻችንን የሚመለከት ነገር። መን ደዓ አልገይበ ፈኢነሁ ካፊር፣ ገይብን አውቃለሁ ያለ ሰው ካፊር ነው አሉ እብን ዑተይሚን። እንዲሁም ደግሞ ገይብን እገሌ ያውቃል፣ እገሌ ወልይ ነው፣ ተንብዮ ወደፊቱን መተንበይ ይችላል፣ ያውቃል ያለ ሰው እሱም ይከፍራል አሉ። ነስአሉላህ ሰላም። እኛ እገሌ ወልይ ነው፣ ትንቢት ያደርጋል፣ የወደፊቱን ያውቃል፣ የወደፊቱን ይነግረናል ብለን ካመንን እኛም የእሱ ተከታይ ሆንን ማለት ነው። ነስአሉላህ ሰላም። ሊቀውሊሂ ተዓላ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢለላህ። በምድርም ይሁን በሰማያት ወይ ደግሞ በሰማያትም ይሁን በምድር ያለው ሁሉ ሩቅ ምስጢርን ገይብን አያውቅም ከአላህ ስብሓነሁ ወተዓላ በስተቀር። ፈላ ያዕለሙ ገይበ ሰማዋት ወልአርድ ኢለላህ ወሕደህ። በምድርና በሰማያትና በምድር ውስጥ ያለውን ገይብ ከአላህ በስተቀር ስብሓነሁ ወተዓላ የሚያውቅ ሰው የለም። ወሃኡላኢ አለዚነ የደዑነ አነሁም ያዕለሙነ አልገይበ ፊ ልሙስተቅበል ኩሉ ሃዛ ሚን አልከሃና። ወደፊት ሚስጥር የወደፊቱን እነግራችኋለን፣ ወደፊት የሚመጣውን ነገር እናውቃለን ብለው የሚናገሩ ሰዎች ጠንቋዮች ናቸው ይላሉ። ወቀድ ተበተ ዐን ነቢይ ሰለላሁ ዐለይሂ ወሰለም በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ በተረጋገጠው መሰረት አነ መን አታ ዐራፈን ፈሰአለሁ ለም ትቅበለሁ ሰላቱን 40 የውመን። አንድ ሰው ጠንቋይን መጥቶ ቢጠይቀው፣ ልብ በል፣ መጥቶ መጠየቅ ብቻ፣ መጥቶ ቢጠይቀው አንድን ጠንቋይ፣ አንድ ሰው ጠንቋይ ዘንድ ሄዶ ቢጠይቀው 40 ቀን ሰላቱ ተቀባይነት የለው። ይሰግዳታል፣ ነገር ግን ተቀባይነት የለው። አላህ ነጃ ይበላል። መስገዱ ምንድን ነው? ግዴታ ነው? ግዴታ አይደለም? ግዴታ ይሰግዳል፣ ነገር ግን ሰላቱም ተቀባይነት የለውም። ነቢይ ናቸው ሰለላሁ ዐለይሂ ወሰለም ያሉት መን አታ ዐራፈን ፈሰአለሁ ለም ትቅበል ለሁ ሰላቱን 40 የውመን፣ ምንም ሰላት ተቀባይነት አያገኝም 40 ቀን ይላሉ። ፈኢን ሰደቀሁ፣ አሁን ይሄ መጥቶ ስለጠየቀ ብቻ ነው። ልብ በል፣ አላመነም፣ ምንም አላለም፣ ብቻ መጥቶ ጠየቀው። ይሄ 40 ቀን ሰላቱ ተቀባይነት የለውም። ነገር ግን ፈኢን ሰደቀሁ ፈኢነሁ የኩኑ ካፊረን ሊአነሁ ኢዛ ሰደቀሁ بعلم الغيب فقد كذب قوله تعالى قل لا يعلم من في السماوات والأرض الغيب إلا الله። ነገር ግን እሱ የተናገረውን ነገር ካመነበት፣ ጠንቋይ ጓ መጣ፣ ከዛ በኋላ ጠየቀው፣ የጠየቀውንም ነገር እሱ ያ ጠንቋዩ የነገረውን ነገር ካመነበት ይሄ ሰው ይከፍራል። ምክንያቱም አላህ ምን ይላል? በሰማያትም ይሁን በምድር ያለን ሩቅ ምስጢርን ገይብን ማንም አያውቅም ብሏል። አላህ እንደዛ ይላል። ይሄ ሰውዬ ግን እዛ ሰውዬ ጋር ሄዶ ሲጠይቀውና ሲያምነው ምን ማለት ነው? አይ ከአላህ ውጪ ሌላ የሚያውቅ አለ እንደማለት ነው። ስለዚህ ካፊር ይሆናል ይላሉ ረሕመቱላሂ ዐለይሂ في مجموع الفتاوى الشيخ ابن عثيمين المجلد الأول السؤال الرقم 100 በጥያቄ ቁጥር 115 ላይ بتصرف በተወሰነ ሁኔታ አሳጥሮ የተጻፈ ነው። አሁንም ሌላ ጥያቄ ተጠየቁ እብን ዑሰይሚን ይሄ እንግዲህ ስለ ጅኖች ነው። ምን ይላል? سئل الشيخ ابن ዑሰይሚን رحمة الله عليه አሁንም ተጠየቁ عن حكم من يدعي علم الغيب አንዳንድ ሰዎች እንተነብያለን የወደፊቱን ነገሮች እንናገራለን የሚሉ አሉ፣ የሚናገሩም አሉ። እንናገራለን ማለት ብቻ ሳይሆን የሚናገሩ አለ። እና እነዚህ ሰዎች ሁክማቸው ድንጋጌያቸው ምንድን ነው ተብሎ ሲጠየቁ فأجاب ምን ብለው መለሱ ኢብን ዑሰይሚን ረሕመቱላሂ الحكم في من يدعي علم الغيب أنه كافر የዚህ ሰው ድንጋጌ እኔ ወደፊት የሚመጣውን እተነብያለሁ ወይ ደግሞ የሚተነብይ ከራሱ ተነስቶ የሚተነብይ ሰው ካፊር ነው ብለዋል ኢብኑ ዑሰይሚን ረሕመቱላሂ ዐለይህ። ምንድነው ማስረጃቸው? لأنه مكذب لله عز وجل ምክንያቱም አላህን ስብሓነሁ ወተዓላ ያስተባበለ ነው። አላህ ምንድን ያለው? በሰማያትም ይሁን በምድር ያለ ገይብን የሚያውቅ የለም ብለዋል አላህ። ይሄ ሰው ደግሞ እኔ አውቃለሁ ይላል። እንደዛ ካለ አላህ እውነቱን አላለም ማለት ነው። አላህ ማንም የለም ይላል። አላህ በምድርም ይሁን በሰማያትም ይሁን በምድር ገይብን የሚያውቅ የለም ይላል። ይሄ ሰው ደግሞ እኔ አውቃለሁ እያለ ነው። የወደፊቱን እነግራችኋለሁ፣ ኃይለ ሥላሴ እንዲህ ይሆናሉ፣ ደርግ እንደዚህ ይሆናል፣ ወይ ደግሞ የተወሰነ ሀገር ውስጥ የሚከሰቱ ነገሮችን እንዲህ ሆነ እንደዛ ሆነ የሚሉ ሰዎች አሉ። እንደገና የዚህ መንግስት ሁኔታ መጨረሻ እንዲህ ይሆናል፣ የሚቀጥለው መንግስት ያንን ይመስላል። እንደገና ያልሰማነው ነገር የለም በፌስቡክ አይደለም እንዴ? እና እነዚህ ሰዎች ሁክማቸው ምንድን ነው ተብሎ በተጠየቁ ጊዜ ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢለላህ፣ በዚች በሰማያትም ይሁን በዚች ምድር ማንም ሰው ገይብን ሊያቅ የሚችል የለም ይላል አላህ ስብሓነሁ ወተዓላ። ነገር ግን አለው እኔ አውቃለሁ የሚል ሰው ካለ አላህን ቃሉን ያስተባበለ ነው፣ ስለዚህ ይከፍራል ይላሉ ኢብኑ ዑሰይሚን። ወኢዛ ካነ አላሁ ዐዘ ወጀል የእሙሩ ነቢየሁ ሙሐመድን ሰለላሁ ዐለይሂ ወሰለም አን ዩዕሊነ ሊልመለኢ أنه لا يعلم من في السماوات والأرض الغيب إلا الله فإنه من ادعى علم الغيب فقد كذب الله عز وجل في هذا الخبر. الله سبحانه وتعالى ነቢያችንን صلى الله عليه وسلم ለኡማው ሁሉ እንዲናገሩ ያዛቸዋል። ምን ብሎ? አንድም ሰው ገይብን ሊያቅ የሚችል የለም በል ብሎ ይናገራቸዋል። ነቢይ ሰለላሁ ዐለይሂ ወሰለም ቁል በል ነው ያለው ለነቢይ። ቁል ላ ያዕለሙ ቁል ለነቢይ ሰለላሁ ዐለይሂ ወሰለም ትእዛዝ ሰጥቷቸዋል አላህ ምን ብሎ? ገይብን የሚያውቅ የለም፣ ወደፊት የሚመጣ ነገር ሊያቅ የሚችል ሰው የለም በልና ተናገር አላቸው አላህ Subhanahu ወተዓላ። ጠብዓን ኢንሻአላህ በሚቀጥለው ፕሮግራም የምንመለከተው ከዚህ ጋር የተያያዘ ከራማ አለ። ከራማ ምንድን ነው? ይሄ ከራማ ነው ወይስ ከራማ አይደለም? አንዳንድ ሰዎች ከራማ እገሌ ሰጥቶት እንደዚህ ወደፊቱን ተናገረ ይላል። ከራማ ማለት ምን ማለት ነው? አዎን ከራማ አህለ ሱና ወልጀማዓ ከራማ ለአውሊያ አላህ ለአላህ ወልዮች ያረጋግጡታል። ለአውሊያ ሸይጣን ግን ከራማ የላቸው። የአላህ ወልዮች ከራማ አላህ Subhanahu Wa Ta'ala የሚሰጣቸው ወልዮች አሉ። የአላህ ወልዮች ትክክለኞቹ ወልዮች። ነገር ግን ይሄ ከራማ ምን አይነት ነው? ከራማ ምን ማለት ነው? ከራማስ እንዴት ነው? ወይ ደግሞ ሙዕጂዛ አለ፣ ሙዕጂዛ አለ፣ ከራማ አለ። ምንድነው አንድነታቸው? ምንድነው ልዩነታቸው የሚለውን ኢንሻአላህ በሚቀጥለው የምንመለከተው ይሆናል። ለማንኛውም እናም በዚህ አይነት ሁኔታ አላህ ያለውን ያስተባበለ ነው ማለት ነው። እኔ ገይብን አውቃለሁ የወደፊቱን እተነብያለሁ የሚል ሰው ካለ ወነቁሉ ሊሃኡላ ምን ይላሉ ኢብኑ ዑሰይሚን? ለነዚህ እንደዚህ እንላቸዋለን ከይፈ ዩምኪን አን ተዕለሙ ልገይበ ወነቢዩ ሰለላሁ ዐለይሂ ወሰለም ላ ያዕለሙ ልገይብ። እንዴት ገይብን ልታውቁ ትችላላችሁ? እንዴት ወደፊት የሚመጣን ነገር ልትተነብዩ ትችላላችሁ? ነቢይ ሰለላሁ ዐለይሂ ወሰለም ወደፊት የሚመጣውን ነገር መተንበይ አይችሉም አላህ የነገራቸውን ካልሆነ በስተቀር በወህይ የተነገራቸውን አላህ ስብሓነሁ ወተዓላ እንዳለው لا ينطق عن الهوى إن هو إلا وحي يوحى። ነቢ ስ ሰለም ከራሳቸው ምኞት፣ ከራሳቸው ፍላጎት፣ ከራሳቸው ተነስተው የሚናገሩት ነገር የለም አላህ ዋሕይ ካላደረገላቸው በስተቀር። ስለዚህ ነቢ ራሳቸው አያውቁም ገይብ። ولو كنت أعلم الغيب لاستكثرت من الخير وما مسني السوء ይላል። አሁንም በቁርአን ውስጥ ስለ ነቢ ስ ሰለም እንደ ወደፊት የሚመጣውን ነገር ባቅ ኖሮ ብዙ ደግም ባበዛው ነበር፣ ክፉም ባላገኘኝ ነበር ይላል አላህ ስብሐነሁ ወተዓላ ስለ ነቢ ሰለላሁ ዐለይሂ ወሰለም ሲናገር። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ራሳቸው ገይብን አያውቁትም አላህ ከነገራቸው ነገር ካልሆነ በስተቀር። እናም ለነዚህ ምን እንላቸዋለን ይላሉ እብኑ ዑሰይሚን፣ እንዴት ገይብን ልታውቁ ትችላላችሁ? ነቢ እንኳን አያውቁትም። ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ገይብን አያውቁም። እናንተ እንዴት ከየት አምጥታችሁ ገይብን ልታውቁ ቻላችሁ ብለን እንጠይቃቸዋለን ይላሉ። እሺ هل أنتم أشرف أم رسول الله صلى الله عليه وسلم፣ እናንተ ናችሁ ወይስ በላጭ ማን ነው? ነቢይ ስ ሰለም። ጥርጥር የለውም። ነቢ ስ ሰለም أشرف الخلق፣ ማንም እሳቸውን የሚያክል ሰው የለም ከሰዎች አይደለም እንዴ? ነቢ أشرف الخلق ናቸው صلوات ربي وسلامه عليه። እሳቸው ግን ገይብን አያውቁም። فإن قالوا نحن أشرف من رسول፣ እነዚህ ሰዎች እኛ ከረሱል እንሻላለን የሚሉ ከሆነ ምንድን ናቸው? ጥርጥር የለውም ይከፍራል። ምክንያቱም አላህ ነቢ አላህ ስብሓነሁ ኸይር በላጭ አድርጓቸዋልና። وإن قالوا هو أشرف፣ ነቢ ስ ሰለም አይ እሳቸው በላጭ ናቸው፣ فنقول እሳቸው በላጭ ናቸው የሚሉ ከሆነ እነዚህ لماذا يحجب عنه الغيب وأنتم تعلمونه፣ እንደዛ ከሆነ ነቢ ስ ሰለም ሁሉንም ሰው የሚበልጡ ከሆነ ማንኛውንም ወሊይ፣ ማንኛውንም ነቢይ፣ ማንኛውንም ረሱል ነቢ ስ ሰለም የሚበልጡ ከሆነ አንተ ወልይ ነኝ ባዩ ነቢ የሚበልጡህ ከሆነ ታዲያ እንዴት ነቢ ያላወቁትን ነገር አንተ እንዴት ልታውቅ ቻልክ ገይብን? وقد قال الله عز وجل عن نفسه፣ አላህ ስብሓነሁ ወተዓላ ስለ ራሱ ሲናገር ሚላል عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول። አላህ ስብሓነሁ ወተዓላ ምን ይላል በቁርአን? عالم الغيب ሩቁን ገና የሚመጣውን አላህ ስብሓነሁ ወተዓላ ገይቡን አዋቂ ነው። فلا يظهر على غيبه أحدا ገይቡ ደግሞ ለማንም ግልጽ አያደርግም إلا ማን ሲቀር إلا من ارتضى من رسول አላህ ስብሓነሁ ወተዓላ ከመረጣቸው መልእክተኞቹ በስተቀር ይላል አላህ ስብሓነሁ ወተዓላ። እናም ረሱል وهذه آية ثانية تدل على كفر من ادعى علم الغيب። ይሄ ደግሞ ሌላ አያት ነው፣ ከአላህ ስብሓነሁ ወተዓላ የመጣ አያ ነው። ምክንያቱም አላህ ስብሓነሁ ወተዓላ ዒልም አልገይብን የሚያውቀው እኔ ብቻ ነኝ ረሱሎችን ያሳወቅኳቸው ካልሆነ በስተቀር ይላል። ይሄ ወልይ እኔው وعليكم السلام ورحمة الله، كيف حالك؟
السلام الحمد لله.
كيف العمرة؟
هذا كله هذا كرسي كراسي.
مليان. طيب خلاص أنا أكلم الرجل
بس أنا أنا ترتيب هذا ركب بك هذا كله هذا في فاميلي هذا.
خلاص خير إن شاء الله ما في مشكلة.
إن شاء الله. هذا في من هذا
هذا موجود كلمه شو اسمه
في هذا نفر يعني في واحد يعني إثيوبيا عبد الله.
ما جاء، ما في هنا ما جاء. شوف كلم هذا شو اسمه ذا، هذا المكتب اللي قدام.
شكرا جزيلا.
جزاك الله خير، يعطيك العافية.
معلش هذا يعني في مين هذا نفر هذا باكستان هذا ثاني في أنا ترتيب هذا
طيب ما في ما أدري، ما أعرف والله،
ورو
ما أدري والله، ما أدري.
آه.
جزاك الله خير. طيب ምን ይላል አላህ سبحانه وهذه آية ثانية تدل على كفر من ادعى علم الغيب። ወደፊቱን ሩቅ ሚስጥርን አውቃለሁ የሚል ሰው ካለ ይሄ ሌላው ማረጋገጫ ነው። ይሄንን እንደዛ ያለ ሰው እንደሚከፍር ይላሉ። وقد أمر الله تعالى نبيه አላህ سبحانه وتعالى ነቢዩን صلى الله عليه وسلم እንዲህ ብሎ አዘዋል። أن يعلن للملأ ለኡማው እንዲህ ብሎ እንዲገልጽ ምን እንዲል قل لا أقول لكم عندي خزائن الله። አሁንም አላህ በሌላ አያት ምን ይላቸዋል ለነቢያችን صلى الله عليه وسلم ምን ይላቸዋል? قل لا أقول لكم عندي خزائن الله የአላህ سبحانه وتعالى ካዝናዎች እኔ ዘንድ ናቸው ብዬ አላችሁም፣ እኔ እንደዛ አልልም። ولا أعلم الغيب ገይብን ደግሞ አላውቅም በል ይላቸዋል አላህ سبحانه وتعالى። ولا أقول لكم إني ملك እኔ ደግሞ መለክ አይደለሁም። إن أتبع إلا ما يوحى إلي ወይ እኔ የምከተለው አላህ سبحانه وتعالى በወሕይ የሚነግረኝም ብቻ ነው እያለ አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ዒልም አልገይብን የሚያውቀው እሱ ብቻ መሆኑን ነገር ግን ለመልእክተኞቹ ለነብዮቹ እሱ የፈለገውን እንደሚነግራቸው አላህ ይገልጻል። ይህንን እንግዲህ መጅሙዕ ኢብኑ ዑሰይሚን መጅሙዕ አልፈታዋ ውስጥ ሙጀለድ አልአወል ሱአል ረቅም الثاني والعشرون በ22ኛው ጥያቄ ላይ በዚህ አይነት ገልጸውታል። عن عائشة رضي الله عنها سئل رسول الله صلى الله عليه وسلم سأل رسول الله صلى الله عليه وسلم أناس عن الكهانة። አንዳንድ ሰዎች ስለ ጥንቆላ ነቢይን ሰለላሁ ዐለይሂ ወሰለም መጥተው ጠየቋቸው። ለይሱ ቢሸይ ምንም ውስጥ የሉም አሏቸው። እነዚህ ጠንቋዮች ምንም አይደሉም፣ ምንም ውስጥ ያሉ ነገሮች ሰዎች አይደሉም ብለው በመለሱ ነቢ ሰለላሁ ዐለይሂ ወሰለም ፈቃሉ ያ ረሱለላህ የአላህ መልእክተኛ ሆይ እነሁም ዩሐዲሱና አሕያናን ቢሸይእን ፈየኩኑ ሐቀን። አንዳንዴ እነዚህ ሰዎች አሁን ይሄ ከዚህ ከምንናገርበት topic ጋር በጣም ይመሳሰላል። ምን ይላሉ? አኢሻ ረዲየላሁ ዐንሃ ወአርዳሃ ሰዎች ነቢ ጋር ሰለላሁ ዐለይሂ ወሰለም መጥተው ጠየቋቸው ስለ ጠንቋዮች። በጠየቋቸው ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? ምንም ውስጥ የሉም አሏቸው። ለይሱ ቢሸይ። አሃ አሉ እነዚህ ሰዎች፣ ያ ረሱላላህ የአላህ መልእክተኛ ሆይ እነዚህ ሰዎች እኮ የሚነግሩን ነገር አንዳንዴ እውነት ይሆናል። እነዚህ ሰዎች የሚነግሩን ነገር አንዳንዴ እውነት ይሆናል ባሉ ጊዜ ምን አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም? ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ቲልከ ከሊመቱ ሚነል ሐቅ يخطفها من الجني فيقرها في أذن وليه فيخلطون معها 100 كذبة رواه البخاري ومسلم። ይሄማ አሉ ነቢ ሰለላሁ ዐለይሂ ወሰለም የነሱ አውሊያው የሆኑት ጅኖች ለመላኢካዎች ከሚሰጠው ሰርቀው تلك كلمة الحق ይሄ እውነተኛ የሆነ يقطفها الجني فيقرها ከዛ እሱ በመስረቅ ጅኒው ሰርቆ በዚህ በነሱ ወልይ የሆኑት በነዚህ ጠንቋዮች ጆሮ ውስጥ ያንቆረቁርለታል ውሸት ብዙ ውሸቶችን ቀላቅሎበት ይላል። قال ابن حجر رحمه الله قال القرطبي كانوا في الجاهلية يترافعون إلى الكهانة في الوقائع والأحكام ويرجعون إلى أقوالهم وقد انقطعت الكهانة بالبعثة المحمدية لكن بقي في الوجود من يشبه بهم وثبت النهي عن إتيانهم فلا يحل إتيانهم ولا تصديقهم። እነዚህ ሰዎችም መጥቶ መጠየቁና እነሱ በእነሱ ማመንም ክልክል እንደሆነ በነቢ ሰለላሁ ዐለይሂ ወሰለም ሐዲሶች ቅድም አይተናል። قوله إنهم يحدثوننا أحيانا بشيء فيكون حقا። አሁን እነዚህ ሰዎች እነዚህ ሰሃባዎች ነቢ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች እኮ የሚነግሩን ነገር አንዳንዴ እውነት ይሆናል ባሉ ጊዜ وفي رواية يونس فإنهم يتحدثون በሚለው هذا أورده السائل إشكالا على عموم قوله ليسوا بشيء ነቢይ صلى الله عليه وسلم እነሱ ምንም ውስጥ ለሚለው ይሆን لأنه فهم أنهم لا يصدقون أصلا فأجابه صلى الله عليه وسلم عن سبب ذلك الصدق وأنه إذا اتفق أن يصدق لم يتركه خالصا بل يشيبه بالكذب። እነዚህ ሰዎች ብዙ ጊዜ የተነገራቸውን ሐቅን ውሸቱንም ደበላልቀው የሰሙትን አንድ እውነት ቢኖር 100 ውሸት አብሮት ይኖራል። በሌላ በነቢ ሰለላሁ ዐለይሂ ወሰለም ሐዲስ ምን ይላል? قال الخطابي بين صلى الله عليه وسلم أن إصابة الكاهن أحيانا إنما هي لأن الجني يلقى إليه الكلمة التي يسمعها استراقا من الملائكة فيزيد عليها أكاذيب فيقيسها على ما سمع فربما أصاب نادرا وأخطأ غالبا. فتح الباري. ምን ይላል አልኸጣቢዩ? ምን ይላሉ በዚህ ሸርሕ ሲያደርጉት ይሄን ነገር በአጠቃላይ አነጋገር እነዚህ ጠንቋዮች ጅኖች የነገሯቸውን አንዱን ውሸት እነዚህ ጅኖች ያገኙትን ሐቅ ብዙ ከሱ ጋር አመሳስለው ከሐቁ ጋር አመሳስለው ይሆናል ብለው የሚገምቱትን አብረው ይነግሩታል። እሱ ይናገራል። እውነት የሆነው እውነት ይሆናል፣ አብዛኛው ግን ውሸት እንደሆነ ያረጋግጣል ማለት ነው። ስለዚህ ጠንቋዮችን ማመን አይፈቀድም በሸሪዓችን። ነስአሉላህ ሰላመተ ወልዓፊያ። እኔ ትንቢት አውቃለሁ የሚል ካለ በአላህ ስብሓንሁ ወተዓላ ያስተባበለ ነው። አላህ ስብሓንሁ ወተዓላ ይጠብቀን። አላህ ስብሓንሁ ወተዓላ በቀጥተኛው መንገድ ላይ የሚኖሩ ያደርገን። ሃዛ ወላሁ አዕለም ወጀዛኩሙላሁ ኸይር ወባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ ካላችሁ።
ጥያቄ
አሁን አንዳንድ ልጆች ይታመማሉ፣ ትናንሾች። ከዛ ወደ ቁርአን የሚቀሩ ይወሰዳሉ።
ይካሄዳል።
ከዛ የተወሰነ ይሄ ኪታብ ነው ብለው ይጽፋሉና ይሄ በአንገታቸው ያስራሉ።
ይሄንን ኢንሻአላህ ነገ እንነጋገርበታለን። ይሄ አስማ የምንለው ይሄ በአንገት ላይ የሚጠለጠለው ሕርዝ የሚባል ነገር እነዚህና የመሳሰሉትን ኢንሻአላህ በሰፊው እንነጋገርበታለን። እየመጣንበት ነው ያለን ኢንሻአላህ። ይሄ በአጠቃላይ ካሁኑ የማይፈቀድ ነገር ነው። ነገር ግን ለምንድን ነው የማይፈቀደው፣ ምንድን ነው የሚጻፍበትና የሌሎችን ነገሮች አብረን እንመለከታለን بإذن الله። እንዲሁም ሌሎቻችሁ ኢንሻአላህ ጥያቄ ያላችሁ በዋትስአፕ መጠየቅ ትችላላችሁ። አላህ በኸይር ላይ ይግጠመን። ጀዛኩሙላህ ኸይር። ዲናችንን እንወቅ፣ ዲናችንን እንማር። አላህ ሱብሓነሁ ወተዓላ በኸይር ላይ ያቆየን። ኢንሻአላህ በሮብ ዕለት ፕሮግራማችን ምንድነው ሙዕጂዛና ከራማ ምንድነው ልዩታቸው የሚለውን፣ አንድነት ካላቸው አንድነታቸው ምንድነው፣ ሙዕጂዛ ለማን ነው የሚሰጠው፣ ከራማ ለማን ነው የሚሰጠው፣ ከራማ ምንድነው፣ ሙዕጂዛ ምንድነው የሚለውን ኢንሻአላህ አብረን እንመለከታለን። እንዲሁም አላህ ካለ ጊዜው ከበቃን እነዚህ አሁን ሰይድ የጠየቃቸውንና የመሳሰሉ ነገሮችን ኢንሻአላህ እንመለከታለን ቢኢዝኒላህ። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ሰላም።
ወአለይኩም ሰላም ወራህመቱላህ። ውድ ወንድሞቼ ተጠንቀቁ። ጀዛኩሙላህ ኸይር። ውድ ወንድሞቼ እንጠንቀቅ፣ እንወቅ። ይሄ ነገር በጣም እየበዛ በጣም እየሰፋ እየሄደ ያለ ጉዳይ ነው። እንደውም በአንዳንድ ሀገሮች የሳተላይት ቴሌቪዥን ድረስ አላቸው። ነስአሉላህ ሰላማ። የሚጠየቁ ሄደው የሚጠየቁ አሉ። በጣም እየበዙ ነው። ይሄ በካፊሩም ዘንድ እየበዛ ነው። አላህ ይጠብቀን። ዲናችንን እንማር፣ ከትክክለኛው መስደር ዲኑን እንፈልግና እንወቅ። የተባለውን ሁሉ አንመን። ይሄ ነገር አንድ ነገር ከሰማን ስለ በዲናችን ላይ ይሄ ሁክሙ በዲናችን በሸሪዓችን ምን እንደሆነ የማወቅ ግዴታ አለብን። አላህ ሱብሓነሁ ወተዓላ ነቢዮችን የላከው ከእነሱ ለኛ ሐቁን እንዲ ያስተምሩን ነው። አላህ ሱብሓነሁ ወተዓላ ነቢይን ሰለላሁ ዐለይሂ ወሰለም ልኳቸው ሁሉን ነገር ግልጽ አድርገውታል። ሰሃባ ከሳቸው የተማሩትን ለኛ አስተላልፈዋል። ሁሉም ደርሶናል። ሰለፋችን በተረዱት መልኩ ዲናችንን ልንረዳ ይገባል። እኛ በፈለግነው መልክ መረዳት ሳይሆን ሰለፎች በተረዱት መልኩ ነው ዲኑን እኛ ልንረዳው፣ ከነሱ አንበልጥም። ምክንያቱም ከነቢይ ሰለላሁ ዐለይሂ ወሰለም ጋር ኖረዋል። እሳቸው ሙራዳቸውን አውቀውታል። ከእሳቸው ያወቁትን ደግሞ ወደኛ አስተላልፈውታል። እኛ ደግሞ ከሳቸው የተላለፈልንን የግዴታ መከተል ግድ አለብን። ምክንያቱም ምን ይላል? ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢልህ። ይሄ ቀጥተኛው መንገዴ ነው ተከተሉት። ከሱ ውጭ የሆኑ መንገዶችን ከቀጥተኛው መንገድ የሚያርቁንን እንዳንከተል አላህ ስብሓነሁ ወተዓላ አዞናል። እንደዛ ካደረግን ጥመት ውስጥ እንገባለንና ነው። አላህ ይጠብቀን ከጥመት። አላሁመ ኢና ነዑዙ ቢከ ሚን ሙዲላት ልፊተን ማ ظሀረ ሚንሃ ወማ በጠን። አላህ ነጃ ይበለን። አቂዳችንን በስርዓቱ ትክክለኛውን አላህ ስብሓነሁ ወተዓላ በሚፈልገው ነቢይ ሰለላሁ ዐለይሂ ወሰለም ባስተማሩት መልክ ከሚከተሉት ምርጥ ባሮቹ አላህ ያድርገን። ባረከላሁ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።